ይሄው እንግዲህ ቤተሰቦቼ ከለሩ እንዴት ነው? ጠቆር ብሎ አረንጓዴ ነገር ነው የሆነው። ይህንን ይመስላል። ትወዱታላችሁ። እንደዚሁ እናንተም እንደዚህ አድርጋችሁ ብትሰሩ በጣም ቆንጆ ለፀጉራችሁ ለውጥ ታመጣላችሁ። በነገራችን ላይ ወደ 12 የሚሆን ግብአት ነው ያለው፣ ግን እኔ ስድስቱ ብቻ ነው የሰራሁት። ይህንን ይመስላል የዛሬው ቪዲዮ ቤተሰቦቼ። ወደዳችሁ ውድ ቤተሰቦቼ፣ በመላው ዓለም ላይ የምትኖሩ ውድ የቻናል ቤተሰቦች እንኳን ለ2017 አዲስ ዓመት አደረሳችሁ አደረሰን። በዓሉ እንዴት አለፈ? እንዴት እያሳለፋችሁት ነው? እንግዲህ 2016 በጣም ከባድ ዓመት ነበረ። በተለይ ውጭ ካላችሁ ወይም አንዳንድ ቦታ ካላችሁት በላይ በግጭት ውስጥ ያላችሁት ያለ ነው። በጣም ከባድ ዓመት ነው ያሳለፍነው። ምናልባት በጥይት ተኩስ እንዲሁም በተለያዩ ፍንዳታዎች፣ በጥይት መሳት፣ በጣም ብዙ ብዙ ከከተማ ውስጥ በመውጣት፣ ከቤት ውስጥ በመውጣት ወይም ደግሞ ወደ አረ ውስጥ በመግባት ነው እና ያሳለፍነው። 2017 ደግሞ ምን አይነት እንደሚሆን ማወቅ ይከብዳል። እግዚአብሔር ግን ሰላምን እንዲያደርግልን መጸለይ ያለብን፣ መልካም መልካም ዓመት እንዲሆንልን፣ የፍቅር በተለይ በልባችን ውስጥ ፍቅር መዝራት አለብን። የበደሉንን ይቅርታ ማለት አለብን። የሰው ገንዘብ ወስደን ከሆነ የሰው ገንዘብ መመለስ አለብን። ከበደል ነፃ መሆን አለብን። ከምንም ነገር በላይ እግዚአብሔር ይቅር ስላላለን ነው። እግዚአብሔር ቸርነቱን ያራቀብን በጣም መጥፎ ሰዎች ስለሆነ ነው። እውነት ለመናገር ደግ ሰዎች የሉም ማለት አይደለም። በጣም ደግ ልቦች አሉ። በጣም ደግ ሰዎች አሉ። ግን በጣም ይብልጡን ግን መጥፎ የምንሰራ ሰዎች በጣም በዝተናልና እባካችሁ እኛ ጸጋችን ተገፏል። አገራችን እንደማትሆን የሆነችው እውነት ለመናገር መሬት ላይ ሆናችሁ በተለይ ውጭ ላይ ካላችሁት ይልቅ እዚህ ጋር ያለው ሰው በደንብ ያውቃል። ግን አብረን ስለሆንን ምናልባት ያው ችግሩንም እየተካፈልን ብዙ ነገሮችንም እየተካፈልን ስለሆነ እንደዛ ቁጭ ብለን እንደምናስበው አይደለም። እኔም ስለነበርኩ ነው እዛ ሆኜ የማስበው ሀሳብና እዚህ አይደለም። እዚህ እየተጨናነቃችሁም ከቤተሰብ ጋራ ያው አብራችሁ ስለምታስቡ ችግሩ መሀልም ስላላችሁ ያው የችግሩ ተካፋይ ናችሁና ሀሳብ አይኖርም፣ የችግር ውስጥ ነው ያላችሁት። ስለዚህ መልካም እናድርግ። በቃ ዛሬም እንደዚህ አይነት ችግር ውስጥ እያለን ሰውን ስለመቀማ፣ ስለመዝረፍ፣ ሰውን ስለመበደል፣ በጣም የሚወዱን ጓደኞቻችንን በመበደል፣ ትዳራችንን በማቆሸሽ፣ ጓደኝነታችንን፣ ቤተሰባዊነታችንን እያቆሸሽን በጣም መጥፎ ነገር ውስጥ ነው ያለነው እና እግዚአብሔር እንዴት ይቅር ሊለን ይችላል? ስለዚህ እግዚአብሔር ይቅር እንዲለን መጸለይ ያለብን። መልካም እኔ ምን እያደረግኩ ነው ብዬ ነው ራሴን የምጠይቀው። ሁልጊዜም ወደ ቤተክርስቲያን ሄጄ ምን እያደረግኩ ነው? ለሰዎች ምን አደረግኩኝ? ለፈጣሪ ስል ነው ሁሉ ነገር መተው፣ ለራሴ ስል አይደለም፣ ወይም ለሰው ስል ሳይሆን ለፈጣሪ ስል ነፍሴን ለማዳን ስጋዬንም ለማዳን ነው። አሁን ግን ለስጋችንም ሳንሆን ለነፍሳችንም ሳንሆን እየቀረን ነውና እግዚአብሔር ሁላችንም ልቦና ይስጠን፣ መልካም ነገር እንድንሰራ እግዚአብሔር ይፍቀድልን። እያንዳንዱን አመት የሚያዘገየን ታመን የምንነሳው በእያንዳንዱ ቀን አዳዲስ ቀን የሚሰጠን እኮ እግዚአብሔር ለይቅርታ ነው አይደለ? ለመመለስ ነው፣ እንድንመለስ ነው፣ ንስሐ እንድንገባ ነው፣ መልካም ነገር እንድንሰራ ነው፣ የበደሉንን ይቅር እንድንል ነው፣ የበደልናቸውን ይቅር እንድንል ነው። የወሰነው ነገር ከሰዎች የወሰናት አንድ ብርም 50 ሳንቲምም ልትሆን ትችላለች፣ ዋጋ አላትና እግዚአብሔር የበደሉንን ይቅር እንድንል የበደልናቸውንም እንደዛው በይቅርታ እንድንተላለፍ ቀጣይ ደግሞ ይቅር ከተባባልን ከተመለስን በኋላ መልካም ነገር እየሰራን እግዚአብሔርን በጸሎት ብናስብ ፈጣሪ ይቅር የማይልበት ምክንያት ምንም ነገር የለም። ሁላችሁም የቻናል ቤተሰቦች comment እያደረጋችሁ፣ like እያደረጋችሁ፣ subscribe እያደረጋችሁ ወደ 80,000 ልገባ ነው። ምንም ቃላት የለኝም። እናንተን የማመሰግንበት ራሱ ቃላት የለኝም። ምንም ነገር ሰርቼ አይደለም፣ ግን እግዚአብሔር የሰውን ፍቅር ስለሰጠኝ እግዚአብሔርን ከልብ አመሰግናለሁ። እናንተንማ እግዚአብሔር የወደዳችሁትን፣ ያሰባችሁትን፣ የተመኛችሁትን ይስጣችሁ። መልካሙን ሁሉ ለእናንተ ያድል ፈጣሪ። ዛሬም እንማማራለን። አንድ እህቴ ቅባት ስሪልኝ ባለች መሰረት እንግዲህ የሚመቻትን ቅባት ገዝታ ሰጥታኛለች። በጣም ብዙ ነው የሚሉኝ፣ ግን ዛሬ የአንድ እህቴን ቅባት እሰራለሁ። አብረን እንሰራለን። እንግዲህ በምን እንደማዘጋጅላት አብረን የምናዘጋጀው ይሆናል። መልካም አዲስ ዓመት። አዲስ ዓመታችን 2017 የመልካም ነገር ይሁንልን፣ የሰላም ይሁንልን። ከምንም በላይ ዋጋ እያስከፈለን ያለው ሰላም ማጣት ነውና የሰላም ያደርግልን። መልካም አዲስ ዓመት እመኛለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ።
ቤተሰቦቼ እንግዲህ ዛሬ በጣም ለየት ያለ ነው ነግሬያቸዋለሁኝ። አንድ እህቴ ናት ቅባት እንድሰራላት ባዘዘችኝ መሰረት ልሰራላት ነው። ዘይት እንግዲህ በእርግጥ እኔ ይህን ቅባት አይስማማኝም፣ ለሌሎችም አልመክርም። እንግዲህ አማራጭ ስላጣች ነው እንግዲህ ይመስለኛል። ግን ያው paraffin ብትጠቀሙ ብያቸዋለሁ። ከአሁን በፊትም paraffin oil የተሻለ ነው፣ ፋርማሲም ላይ ስለሚታዘዝ ይሄ ሚራ ይላል ነገሩ pharmaceutical ይላል። እንግዲህ paraffin የፀጉር ቅባት ነው የሚለው፣ ግን ዘይኒት ይላል ደግሞ የተቀላቀለ። እኔ ብቻ እንዴት እንደሆነ አላውቅም። ብቻ ብዙም እኔ ለፀጉር ብዙም አይመችም፣ ክርድድ የማድረግ ባህሪ ያለው ያው እንዳልኳችሁ ነው። ወደ ንግዱ ዓለም ብቻ ስለሆነ ጥራት ላይ ትንሽ የበፊቱ ቅባቶች የሉም። አሁኑ ደህና ቅባት ብትመርጡ ጥሩ ነው። እንግዲህ ይህ ወደ ስድስት ነው። በነገራችን ላይ ይህንን የሚያክል ደግሞ ስድስት የሚሆኑ ግብአቶች ደግሞ አሉ የሚቀላቀሉ፣ ግን ለአሁን ለዛሬ ይህን ነው በጄም ላይ ያለው የምሰራውም ይህንን ነው። በጣም ቆንጆ ውጤት እንዲሁም ደግሞ ፀጉር ላይም በጣም ቆንጆ ውጤት እንደሚመጣበት 100% እርግጠኛ ነኝ። በነገራችን ላይ በዚህ በግማሽ የሾርባ ማንኪያ አንዳንድ ነው ሁሉም እነዚህ ጠቅላላ ሰፍሬ ነው የወቀጥኩትና powder ኡ ነው ከዚህ ውጭ ማለት ነው። ጅንጅብሉ powder ኡ ቢሆን በጣም ይመረጣል። ትንሽ ቅባቱ ስለሚቆይ ማለት ነው። ቢያንስ 20 ቀን ድረስ ስለምታቆዩት powder ቢሆን ይሄ ውሃነት ነገር ስላለው ማለት ነው። ይሄው ጅንጅብል በዚህ ነው ያደረግኩት። ግማሽ የሾርባ ማንኪያ ጥቁር አዝሙድ፣ ግማሽ የሾርባ ማንኪያ rosemary፣ ግማሽ የሾርባ ማንኪያ፣ እዚህ ጋር ደግሞ ቀሲል ወይም ደግሞ ቁርቁራ ግማሽ የሾርባ ማንኪያ፣ እዚህ ጋር ሞሪንጋ ግማሽ የሾርባ ማንኪያ፣ እንትን ቅርንፉድ ግማሽ የሾርባ ማንኪያ በዚህ ማለት ነው። እነዚህ እንግዲህ ስድስት ናቸው። እነዚህ ግብአቶች በዚህ ቅባት እንሰራለን ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። በነገራችን ላይ ይሄ ነገር ቢያንስ አንድ ሳምንት ያክል ከቅባቱ ጋር እንትን ተብሎ ትንሽ ሞቅ ተደርጎ ይቀመጥ ነበረ። ግን ያው እኔ በጊዜው ልጅቷን በአስቸኳይ ስለፈለገችው ያው ዝም ብዬ ነው የምሰራላት። እነዚህን አሁን ሁሉንም አንድ ላይ ነው የምንቀላቀላቸው። እናንተን ለማሳየት ነው ለየብቻ ለየብቻ ያደረኩት። ይሄው እንግዲህ አንድ ላይ እንደዚህ አድርገነዋል። እንግዲህ በሙሉ ነው የምናደርገው። ይሄ ለዚህ ለሁሉም ነው። ለዛም ነው ግማሽ የሾርባ ማንኪያ ያደረኩት። ይህንን ሁሉንም እናደርጋለን። በጣም በጣም ለስ ያለ እሳት ማለት በቃ low የሆነ ምንም የመጨረሻ ከሰልም ቢሆን በጣም በቃ በትንሹ አድርጋችሁ ነው። ምንም አይነት መፍላት ሀሳብ ምናምን ሊኖረው አይገባም። ፀሐይ ላይ ፀሐይ በደንብ እንትን ካለች እንደውም ፀሐይ ላይ ብታደርጉት በጣም ይመረጣል። ከእሳት ይልቅ ፀሐይ ቢሆን እንደውም ቆንጆ ነው። ይሄው በጣም ቅንስ ባለ እሳት ላይ ነው የጣድኩት። እንደምታዩት መፍላት በጭራሽ የለበትም። በጣም ትንሽ ሞቅ ነው ማለት ያለበት። ከዛ ከተሞቀ በኋላ ለአንድ ሳምንት ያክል ተቀምጦ ልክ ከመዘመዘው በኋላ ነው ወደ መጥለል የሚሄደው ማለት ነው። እኔ ግን ያው እየነገርኳችሁ ነው፣ በፍጥነት ስለተፈለገ ነው እንጂ ያኛው ቢሆን በጣም ምርጥ ነው። ሁሉ ነገር እቃችን በጣም ንጹህ መሆን አለበት። ይሄ ሁልጊዜ የማጠልበት ነው። ያው ሁልጊዜ ከጨረስኩ በኋላ እንደዚህ አጥቤ ነው የማስቀምጠው። በጣም ንጹህ ቦታ ማድረግ አለባችሁ። እስከ ማበጠሪያ ድረስ ነው ያሳየኋችሁ፣ እስከ ሻሽ ድረስ፣ ከምትተኙበት ትራስ ድረስ በጣም እንትን አለውና ስለዚህ እንደዚህ አይነት ጠቅጣቃ ማጥለያ ቢኖራችሁ በጣም ይመረጣል። ወጥቷል፣ ጨርሻለሁኝ። ያው ነግሬያችኋለሁ፣ አይፈላም። እንኳን ሊፈላ ጭራሽ ነው እንትን ማለት የለበትም። ትንሽ ነው በቃ ጋል ማለት ነው ያለበት። እሺ ወደ ማጥለላችን እንሄዳለን። በጣም ገራሚ የሆነ color ነው ያለው የያዘው ማለት ነው። እንደምታዩት ነው። እንዴ ምንድን ነው ብላችሁ እንዳትደነግጡ። ያው የጨመርነውን ሁላችንም እናውቃለን። በቃ ሁሉንም ነው የምታወርዱት። ለምን በራሱ ጊዜ ጠሎ ሁሉም ወደ እንትኑ እንዲወርድ ማለት ነው። ምንም መጫን አያስፈልጋችሁም። እንደዚህ አድርጋችሁ ነው ጥልል ብሎ እንዲወርድ ማድረግ ያለባችሁ። እሺ ይህንን በመሰለ መልኩ ወጥቷል። አያችሁት? በጣም ደስ የሚል color ነው፣ የሚዘጋ color አይደለም።
ይሄው እንግዲህ ቤተሰቦቼ ከለሩ እንዴት ነው? ጠቆር ብሎ አረንጓዴ ነገር ነው የሆነው። ይህንን ይመስላል። ትወዱታላችሁ። እንደዚሁ እናንተም እንደዚህ አድርጋችሁ ብትሰሩ በጣም ቆንጆ ለፀጉራችሁ ለውጥ ታመጣላችሁ። በነገራችን ላይ ወደ 12 የሚሆን ግብአት ነው ያለው፣ ግን እኔ ስድስቱ ብቻ ነው የሰራሁት። ይህንን ይመስላል የዛሬው ቪዲዮ ቤተሰቦቼ።